አሜሪካ በፈረንጆቹ 1972 በአፖሎ 17 አማካኝነት የመጨረሻውን የህዋ ተመራማሪዎች ቡድን ወደ ጨረቃ ልካ ነበር። ከዚህ ቀደምም ጨረቃ ላይ ያለውን አጠቃላይ ሁኔታ ለመመርመር ጠፈርተኞችን ወደ ስፍራው መላኳ ይታወሳል። በ1972 ተልዕኮ ታዲያ አፖሎ 17 የተባለችው መንኮራኩር ጨረቃ ላይ ካረፈች በኋላ የተለያዩ ናሙናዎችን ይዛ ተመልሳለች። ይህን ተልዕኮ የመሩትና ከጠፈርተኞቹ ዘግይተው ጨረቃን የለቀቁት ደግሞ ካፒቴን ጌኒ ከርናን ነበሩ። የዚያን ጊዜ የተልዕኮውን መሪ ከርናን ትናንት በ82 ዓመታቸው ከዚህ ዓለም በሞት መለየታቸውን ቤተሰቦቻቸውና የአሜሪካ ጠፈር ምርምር ማዕከል ናሳ ይፋ አድርገዋል። የቀድሞ ጠፈርተኛ የህልፈታቸው ምክንያት ይፋ ባይሆንም ረዘም ላለ ጊዜ በቆየ በሽታ ምክንያት መሆኑ ተገልጿል። ቤተሰቦቻቸውና ናሳም ጨረቃን ዘግይተው በመልቀቅ የመጨረሻ በሆኑ ሰው ህልፈት የተሰማቸውን ጥልቅ ሐዘን ገልጸዋል። ከርናን ወደ ጨረቃ ሁለት ጊዜ ማምራት ከቻሉ ግለሰቦች መካከል አንደኛው ነበሩ። 12 ሰዎች ጨረቃ ላይ የተራመዱ ሲሆን ከነዚህ ውስጥ ስድስቱ ብቻ በሕይወት ይገኛሉ። ከርናን ከአፖሎ 17 የጨረቃ ጉዞ በፊት በፈረንጆቹ 1966 እና 1969 ሁለት ጊዜ ጠፈር ላይ አምርተው ነበር። ከርናን በአፖሎ 17 ተልዕኮ 4 ዓመታት በኋላ ከጠፈርተኝነት ተገለው በተለያዩ የግል የሥራ ዘርፎች ተሰማርተው ነበር።